ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ሚዲያ ማዕከል ተከታታዮች እንደምናላችሁ። ከሀገር ቤት እስከ ኤርትራ በረሃ ድረስ በመሄድ ከፍተኛ ተጋድሎ ሲያደርጉ ከነበሩ ወታደሮች መካከል የኢትዮጵያ ሕዝብ አርበኞች ግንባር አባላት ይጠቀሳሉ። በዚህ ድርጅት ውስጥ ሲሳተፉ ከነበሩ ወታደሮች መካከል በመንግስትም በሚመለከታቸው አካላትም ተገቢ የሆነ ድጋፍ እየተደረገ አይደለም፣ ተዘንግተናል ሲሉ ይደመጣሉ። ይህ ቅሬታ እንግዲህ ለብዙ ጊዜያት ተደጋግሞ ሲደመጥ ቆይቷል። በተለያየ ጊዜያት ቅሬታቸውን ሲናገሩ ቆይተዋል። ቅሬታቸው እስካሁን አልተፈታም። እንግዲህ ወደ ኢትዮጵያ ሲገቡ ከፍተኛ ቃል ተገብቶላቸው ነበር፣ መልሰው እንደሚቋቋሙና የተለያዩ ነገሮችን ድጋፎችን እንደሚደረግላቸው ቃል ቢገባላቸውም እስካሁን ያ ቃል አልተጠበቀም ሲሉ በተደጋጋሚ ጊዜ ቅሬታቸውን ያነሳሉ። ባልደረባችን ጋዜጠኛ አባይ ዘውዱ ተከታዩን ፕሮግራም አዘጋጅቷል። ቅሬታ ከሚያነሱ ወታደሮች መካከል ከኢትዮጵያ አርበኞች ግንባር መካከል አርበኛ ሀብታሙ ባየን አነጋግሯል። ታጋዮች የሚያነሱትን ጥያቄ መፍትሄ እንዲያገኙ የሚያነሱት ቅሬታ ምንድን ነው? መፍትሄውስ ምንድን ነው? በሚል ዝግጅት አድርጓል፣ አነጋግሯቸዋል። እንድተከታተሉት በአክብሮት ቸዋለን። የአማራ ሚዲያ ማዕከልን በመደገፍ አገልግሎቱ እንዲቀጥል ብሎም ወደ ሳተላይት የምንሄደውን ጉዞ ያበርቱ። አብራችሁን ቆዩ።
ጤና ይስጥልን፣ እንደምን አለ አርበኛ ሀብታሙ ባዬ?
እግዚአብሔር ይመስገን።
በጣም እናመሰግናለን ፈቃደኛ ስለሆንክ። አጠቃላይ የታጋዩ ቅሬታ ምንድን ነው የሚለውን ሀሳብ ከመጀመር በፊት አርበኛ ሀብታሙ ባዬ ማን ነው? በትግሉ ሂደት ውስጥ የነበረው ተሳትፎስ ምን ይመስላል? ድርጅቱስ ማን ነው የሚለውን በዚህ ላይ እስኪ አጠር ያለ ማብራሪያ ብትሰጥ።
እሺ፣ አመሰግናለሁ። እኔ ታጋይ አርበኛ ሀብታሙ ባዬ እባላለሁ። ያው የተወለድኩት በጎንደር ደብረ ታቦር በምትባል ከተማ ላይ አጅባር አካባቢ ነው እና እኔ በመከላከያ ሰራዊት ለ9 ዓመት ቆይቻለሁ። 10 አለቃ ማዕረግም ያለኝ ከጋንታ ጀምሬ እስከ ተራ ተዋጊነት እስከ አገልግያለሁ። የቆሰልኩም የደማውም ነኝ በኢትዮ ኤርትራ ጦርነት ላይ። ከዚያ በኋላ ባለው በወያ አገዛዙ ወይም በወያኔ ግፍና ጭቆና የተነሳ ያው ለሕዝብ ነጻነት ስል ከአገር ቤት ወይም ከእናትና ከአባቴ እንደገና ተለይቼ መከላከያውን ትቼ ወደ ኤርትራ በረሃ ገብቻለሁ። እና ወደ ኤርትራ በረሃ የገባሁበት በ1999 ያው ሚያዝያ ወር ላይ ነው። ኤርትራ በረሃ ከገባሁ በኋላ በኢትዮጵያ ሕዝብ አርበኞች ግንባር ኃላፊዎችና ወታደሮች መልካም አቀባበል ተደርጎልኛል። ከዚያም ስልጠና እንድንገባ ነው የተደረገው። ስልጠናውም ስንሰለጥን ከታጋይ አርበኛ ሰላማዊት ጌጡ እና ከታጋይ አርበኛ
መንግስት
ተከሰብ ከሚባሉ እነ ወልደ መንግስቱ ወልደ ስላሴ ነበረም፣ ሌሎችም በርካታ በጣም ብርቅዬና ድንቅዬ የሆኑ በህይወት ያሉም በህይወት የሌሉም መስዋዕትነት የከፈሉ ታጋዮች ነበሩ። አብረን ሰልጥነናል። ስልጠናውን ከጨረስን በኋላ ቀጥታ ከኢትዮጵያ ሕዝብ አርበኞች ግንባር ወደ ባህል ቡድን ነው፣ አደራ ባህል ቡድን የምትባል ነው የተመደብኩት። ከአደራ ባህል ቡድን ኃላፊያችን መንግስት አርበኛ ታጋይ መንግስቱ ወልደ ስላሴ ነው የነበረው፣ የፖለቲካ ኃላፊ ሆኖ የሰራ ነበረ። ከዚያ ግዳጅ መሄድ አለብኝ በምንል በታጋዩ በጣም መነሳሳት ነበረ። በ2000 ዓመተ ምህረት ወደ ግዳጅ ገብተናል። ግዳጅ ከገባንም በጣም አመርቂና ምርጥ የሆነ ድል ተጎናጽፈናል። ለምሳሌ በሽመለ ጋራ፣ በጎደቤ፣ በሱዳን በረሃ እየቆራረጥን ሱዳን ላይ በነበረውም በስናር በጣም በርካታ ውጊያዎች አድርገናል። የተወረረውም በሱዳን ተይዞ የነበረውም መሬትም በቁጥር 1 በሚባለው ቦታ አስለቅቀን ነበረ እና በዚያ አካባቢም በጣም ከፍተኛ በጣም መራራና በጣም እልህ አስጨራሽ ውጊያ ነበር ያደረግነው።
በማን ነበር የሚመራው? ምን ያህል ሁናችሁ ነበር የገባችሁት በወቅቱ ማስታወስ ይቻላል?
አዎ፣ ማስታወስ ይቻላል። በዚያን ሰዓት ስንገባ የነበረው ወደ 7 ልጆች ለስለያው ወደ ቋራ መስመር ነበር የምንሄደው። ያው ከነሱ መሪዎች አንዱ አትክልት አርበኛ ታጋይ አትክልት የሚባል ነበረ። አንደኛው ደግሞ አስማራ የሚባል ነበረ። ሁለተኛው ባቡሬ የሚባል ተከስተ ብርሃን፣ እኔ ታዘባቸው የምንባለው ወደ ቋራ ለስለያ ነበር የምንሄደው። ከነዚህ መሀል ግን በአሁን በህይወት ያለነው እኔና አስማረ ነን። ተከስተም መስዋዕትነት ከፍሏል። ተከስተ ብርሃን እንደገና አትክልትም የደባርቅ ልጅ ነው።
መስዋዕትነት ከፍሏል። ተከስተ የፍኖተ ሰላም ልጅ ነው። ባቡሬ የምንለው ወይም ውዱ ይባላል። የደብረ ታቦር ወይም ወደ ጋይንት አካባቢ ነው አገሩ። በአጠቃላይ የመሀል ሀገር ልጆች ነበር የምንበዛው። አብረን የምንሄደው መሀል ደግሞ እነ ጉበን ነጋሽ በዋነኝነት መሪ ነበረ። ግርሜ ማንቹስ ደግሞ ነበረ። እንትና የሚባል ነበር ደግሞ አብሮ። አሁን በህይወት ከዚያ ውጊያ ከገባ ነው አስማረ፣ እኔና ተስፋዬ የሚባል አለ። እንደገና ደግሞ አንዱ ሱዳን ውስጥ ነገድ የሚባል ነው የቀረ ነው። በወቅቱ ካለ ነው በጣም ጎበዝ ታጋዮች ከምንባለው ከገባ ነው ግዳጅ። ነገድም ያው በሱዳን ላይ በረሃ ላይ አሁንም እየተሰቃየ ነው ያለው በሰው ሀገር ላይ። አስማረ ነው ትንሽ ወደ ሀገር ቤት ገብቶ አሁን ያው በመምህርነት ነው በሕክምና አካባቢ የሚሰራ ያለው። ተስፋዬ የሚባለውም አሁን በልዩ ኃይል ገብቶ ልዩ ኃይል ላይ ዙሮ በበረሃ ላይ እየተሰቃየ ነው ያለ ነው። እና በዚያን ሰዓት የገባ ነው ታጋዮች ከቀረ ነው እነዚህ ሰዎች ነን። ያው ጉበን ነጋሽንም ያስገደለው ታጋይ ያው ወደ ወያኔ ገብቶ በጣም ብዙ ስቃይ ሲፈጽም ነበር። አሁን ደግሞ እሱ በእስር ቤት ይገኛል። የኛን የገንዘብ ጓደኛውን ነው ገሎ የገባ የነበረው። ያው ደርሶ አያና ይባላል ገሎ የገባው ልጅ ማለት ነው። ከዚያ ግዳጅ ያው ስንቅና አንዳንድ ነገሮች ያቋርጡን ለስንቅ ለማምጣት ወደ አገር ቤት ወይም ደግሞ ወደ በኋላ ደጀን ስላክ ከዚያ ጽፌ የመጣ ልጅ ጠቁሞ አሳስሮ የነበረ። ታስሬም ለ10 ዓመት ተፈርዶብኝ እናቴ ገንዘቧንም ንብረቷንም ማፍሰስ የሚገባትን መስዋዕትነት ከፍላ አጠቃላይ ቤተሰቦች የኢትዮጵያ ሕዝብ አርበኞች ግንባር አባል ነበሩ። ያው እናቴ ከእስር ቤት አስፈትታኝ ካስፈታችኝ መስከረም 1 ቀን ተፈትቼ ልክ እንደ ዛሬው ቀን ማለት ይቻላል ያው መስቀልን ከእናቴ ጋር ራሱ አልዋልኩም። ምክንያቱም እዚያ ትቻቸው ቀብሬያቸው የመጣኋቸው ጓደኞች መስዋዕትነት የከፈሉት የነሱ እንትን ነበር አደራ ስለነበረብኝ ቀጥታ መስቀልን ሳሉል ነው ወደ በረሃ ዙሬ የገባሁት። ከዚያ በኋላ
መቼ ዓመተ ምሕረቱ መቼ ነው? የት ነበር ታስረህ የነበርከው?
የታሰርኩት መጀመሪያ ሁመራ ላይ ነው። ከሁመራ ወደ መቀሌ ነው የወሰዱኝ። መቀሌ ላይ ነው የተፈረድኩኝ። ከመቀሌ እናቴ እንዴት ልጄን እዚህ ታሰቃዩታላችሁ በሚል መታ መቀሌ ማረሚያ ቤት ገብታ አልቅሳ የክልሉ መንግስት ጋር እንደገና ሄደች ጠይቀሽ ነው የምትመጭ ተብላ ባህር ዳር መታ ከክልሉ መንግስት አስፈቅዳ ወረቀት አጽፋ እንደገና መቀሌ ተመልሳ መታ ነው ከመቀሌ እዛኝ ወደ ሀገሬ ወደ ደብረ ታቦር ማረሚያ ቤት እንድገባ የተደረግኩ። ደብረ ታቦር
ከምን ያህል ጊዜ ቆይታ ነው ወደ ደብረ ታቦር የመጣኸው? ከዛ መቀሌ ሁመራ
2002 ላይ ነው ከመቀሌ ይዛኝ የመጣችው። ደብረ ታቦር የገባው 2002 ያው ለምርጫው ዝግጅት ላይ ለ2002 ምርጫ ላይ ግንቦት አካባቢ ነው ወደዚህ ወደ ደብረ ታቦር የገባሁት። ደብረ ታቦር እስከ 2005 መስከረም አካባቢ ቆይቼ ያው 2005 ለ2006 መስከረም ላይ ተፈትቻለሁ።
መቼ ነበር የተያዝከው?
የተያዝኩት 2000 ዓመተ ምህረት በጎደቢ ካደረግነው ውጊያ በኋላ ነው። ወደ ሐምሌ ነው ነሐሴ አካባቢ ነው የተያዝኩት።
ቀጥታ ይዘው ወደ ሁመራ ነው የወሰዱ?
ቀጥታ እንደያዙኝ ሁመራ ላይ ነው ልሻገር ስል ከወንዙ ላይ ነው የያዙኝ። ተቋሚው አብሮኝ ለካ እየተከታተለኝ ነው የነበረው። ከከተማ አንስቶ ወርጄ ወደ ኤርትራ ልሻገር ስል ማለት ነው፣ በአምዳየት አድርጌ ልሻገር ስል ነው ጠቋሚው ለመከላከዮች እንትን ብሎ መከላከዮች በመኪናና በእግረኛ ነው ከቦ የያዙኝ። ምንም የያዝኩት ትጥቅም ምንም ምንም አልነበረም።
የስለላ ስራ ጨርሰህ እየወጣህ ነበርክ ማለት ነው?
አዎ፣ ግዳጅ ስራዬን ጨርሼ ስንቅ ይዘና ከኋላ ሰራዊት የተቀሩት ሰራዊቶች ራብ እንዳይገላቸው ስንቅ ይዘና ተብዬ እየሄድኩ ነው የነበረው። ይገርማል። በዚያን ሰዓት በነበረው ተከበን በጣም ከባድ መስዋዕትነት ያለው ውጊያ ነበር ያሳለፍነው። አንድ ቀን ማረሰው በርበሬ በጥብጠን ሲበርደን ዝናቡ በላይ እየዘነበብን ሲበርደን በርበሬ በጥብጠን ጠጥተን ያደርንበት ቀን አለ። አንድ ጊዜ ደግሞ የመለኩያ ቅጠል በበርበሬ ዱቄት አድርገን እንደ እንጀራ ቅጠሉን ተጠቅመን በልተን የዋልንበትም ጊዜ ነበረ። ምክንያቱም እሳት ማንደድ አንችልም፣ ጭስ አለ። እዚያ ጠላት ከቦነ ስላለ ደግሞ ምንም መናገርም መንቀሳቀስም አንችልም ነበር። መጨረሻ ላይ ምሽት ወደ 3 ሰዓት አካባቢ አፈንድተነው ወጣን። በአንድ በጎን ጎን ሰብረናቸው ማለት ነው።
ሰባቶቻችሁ ናችሁ ይህን ያደረጋችሁት?
እንትና ነበረ በዚያን ሰዓት በጣም ውጊያው ሲበዛ ተከፋፍለን እኔ እንትና ጉበን እንደገና እነ እንትና ነበሩ፣ እነ ነገደ ነበሩ፣ ሌሎችም የተወሰኑ ልጆች ነው የነበር ነው። ግርማይ መሀንዲስም ነበረ በዚያን ሰዓት የነበር ነው ማለት ነው። እንዲሁም ጓደኛችን አንድ ጊዜ ደግሞ ሌሊቱ 8 ሰዓት ላይ ዝናብ እየዘነበ ፈንጂ ጥሎብን አሁን ባልሳሳት ወደ መተማ አካባቢ ያለ መሰለኝ አንድ የፖለቲካ ኃላፊ አብሮ ከኔ ጋር የሚሰራ ነበረ በዚያን ሰዓት። እኔም የፖለቲካ ኃላፊ ሆኜ ነው አብሬ የገባሁት። እሱም ነበረ። እሱ እና እንትና ጉበን ላይ ትንሽ ጉዳት አገኙ። ያን ገለልንና
ደርሶ የጣለባችሁ ማለት ነው።
ደርሶ አይደለም፣ መሐመድ የሚባል ደግሞ አንድ ወሎዬ ምሽት ላይ በሌሊቱ 6 ሰዓት ላይ ደርሶማ መጨረሻ ላይ ጉበንን የገደለው እኛ
ከቆሰለ በኋላ ማለት ነው። ከቆሰለ በኋላ፣ ጉበን ከቆሰለ በኋላ ማለት ነው። በመሐመድ ቦምብ።
መሐመድ አቆሰለና አቆስሎ ሄደ። ሌሊት ላይ ጥሎብን ሄደ ቦምብ። ከዚያ በኋላ ያው ወደ ሌላ ቦታ ሄድን። ወደ መሻ የሚባል ቦታ ሸሽተን ቆየን።
ማን ቆሰለ በወቅቱ? የመሐመድ የጣለው ቦምብ?
መሐመድ የጣለብን ቦምብ ነው የነበረው።
ማን ማን ቆሰለ በወቅቱ?
ያ በወቅቱ የቆሰለው ጉበን አንዲት አካባቢ ነው፣ አንዲት ፍንጣሪ ነው የመታችው። ግን አንድ ነበረ ሌላ እንትን እሸቱ የሚባል ታጋይ፣ እሱ ነው በጣም የተጎዳ የነበረው። እና አጋጣሚ ቦምቡን ከኔና ከጉበን መሀል ላይ ነበር የወደቀው። ልጁ መሐመድ ቦምቡን የጣለው ለጉበን ብሎ አይደለም፣ ለአስማረ ብሎ ነው፣ ካሳዬ ብሎ ነው የጣለው የነበረው ቦምቡን ማለት ነው። ግን ካሳዬ አጋጣሚ በወዲያ ሸሽቶ ተኝቶ ስለነበረ ቦምቡ ያረፈ ከኔና ከጉበን አልነበረ።
ምን አድርገው ካሳዬን በተለየ መንገድ እንዴት? ካሳዬም ታጋይ ነው አብሯችሁ፣ የእናንተ ታጋይ ነው አይደል?
የእኛ ታጋይ ነው። ግን ልጁ ከካሳዬ ጋር ቂም ነበረው። መትረየስ ያዝ ሲለው መትረየስ እንዴት ያስይዘኛል በሚል ያው የወያኔ ታጋይ ስለነበረ ቂም ነበረው።
ቂሙን ለመወጣት ሲል ነው እንግዲህ የወረወረው ቦምብ ወርውሮ እሱ አምልጧል።
አዎ፣ ያው ሌሊት ስለነበረ ዝናብም እየዘነበ ስለነበረ አመለጠ እሱ።
አስማረ እንትናም አልተነካም፣ ካሳዬም አልተነካም።
እሱም አልተነካም። ያው እኔና ከጉበን መሀል ነበር ያረፈው። ፎክሮ ሲነሳ ቦምቡ ወደ እሸቱ ተንከባለለ። እሸቱ የሚባለው ልጅ ላይ በጣም ወደ አካባቢ ፍንጣሪው ትንሽ ጎደው።
የት አካባቢ እያላችሁ ነበር?
ወደ እንትን መሀል አርማጭሆ ላይ ነው ያለ ነው። ከዚያ ልክ እሸቱን ወደ እንትን ህብረተሰቡ አግለን እንዲታከም አደረግንና እኛ ወደ መሻ አቅጣጫ ሸሸን፣ ጉበንን ይዘን ማለት ነው። በስናራ አለሌ ይዘን ነው የሸሸ ነው።
እሺ።
ከዚያ በኋላ ነው እኔ ወደ ስንቅ ማቋረጠና ምንም ማቋረጠና ዋይ ሂድና እባክህ ይዘና ተባልኩ። ስንቅ ለማምጣት ልጆች ቢለመኑ ቢለመኑ እምቢ ሲሉ እኔ በዚያን ሰዓት ያው የሕክምና እንትን ትንሽ እውቀት ስለነበረኝ የፖለቲካ ኃላፊ እሸቱና እኔ ነበርና እሸቱ ሲቆስል እኔ ብቻ ነው ቀርቼ የነበረው። ጉበን ደግሞ በጣም መከላከያ ስለነበርኩ
ጉበን ነጋሽ።
እኔ መከላከያ ስለነበርኩ ጉበን በጣም ነበር እኔን የሚያምነኝ፣ በጣም ነው የሚወደኝ የነበረው።
እሺ።
እና በዚያ የተነሳ እኔን መለየት አልፈለገም ነበር። ግን በወቅቱ ልጆቹ እንትን አልልለት ሲሉ ያው የሚሄድለት ሰው ሲያጣ፣ አማራጭ ሲያጣ ነው እኔን ወደዚያ ወደ ኋላ ሄደህ ራስህን እባክህ ዘና የተባልኩ የነበረው።
2000 ዓመተ ምህረት ላይ ነው።
2000 ዓመተ ምህረት። አዎ።
የት አካባቢ ነበር የተለያችሁት እናንተ ከነ አርበኛ ጉበን ነጋሽ?
መሻህ አካባቢ ተለየው። በዚያ በወሎዬዎች በሚባሉ ሰፈር አድርጌ ቀጥ መተማ ገባው። ከመተማ pamphlet እንድበትን ጭልጋ ላይ ተላኩ። ጭልጋ ላይ pamphlet በተንኩኝና ጎንደር ላይ pamphlet በትኜ ከጎንደር በንጋቴው ቀጥታ ሁመራ ገባው። ሁመራ ገብቼ ሁመራ ለካ ስወርድ መናኸሪያ ላይ ከማሰልጠኛ ጠፍቶ የመጣ ልጅ አይቶኛል። እሱ ነው ቀጥታ ለደህንነቶች ተናግሮ ደህንነቶች ሲከታተሉኝ እኔ በጨለማ ወደ ሌላ ቤት ገብቼ በስተ ጓሮ በር ወጥቼ ጠፋኋቸው። መጨረሻ ላይ ያው ተከዜ እንዳለ ተወራ ነው። ሌሊት በጸበልተኛው ጋር ነው አብሬ አልፌ የነበረው። ልክ ውሃውን ልገባ ልዋኝ ልገባ ስል ጫማዬን እንዳወለኩ ነው በመከላከያ ተከብቤ እንዳትንቀሳቀስ ምናምን የሚል መልእክት ደረሰብኝ። ከዚያ በኋላ ያው ተያዝኩ። ሲያዝ ግን ምንም አይነት document አልያዙም። ከዚያ በኋላ ልጁ ሲያቀርቡት ልጁ አዎ እንደዚህ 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 ነው ብሎ ከኔ ፊት ተናገረ። ምንም ማድረግ አልችልም። የእሱ ቃል ብቻ ስለሚሰማ ቀጥታ ወደ መቀሌ ነው ጭነው የወሰዱኝ።
አርበኛ ጉበን ነጋሽና ደርሶ አያና ናቸው ብቻቸውን የቀሩ ማለት ነው ወደ መሻሃ በኩል።
አርበኛ ጉበን ነጋሽ፣ ደርሶ አያና፣ እንደገና ደግሞ እነ ካሴ ግርማይ ማንጁስ በአንድ ላይ እየቀሩት የነበረው በዚያን ሰዓት እኔ ስለያቸው ማለት ነው። ነገደ ነበረ ቀርት በአንድ ላይ የቀሩት የነበረው በዚያን ሰዓት እኔ ስለያቸው ማለት ነው። እኔን ስሽ ሂድ እናንተ ገና ስባል። ከዚያ በኋላ ግን የጉበን ነጋሽ ወንድም እኔው ሁመራ ታስሬ እያለ መጣና ጉበንን እኮ ገደሉት ነው ያለኝ። ምንም ማድረግ አልችልም። እኔ ታስሬ ያለው ምንም ችግር የለም። እሱ ዛሬ ቢሞትም እኛ ነገ የእሱን ገዳይ ቤተሰብ ወይም ደግሞ ሌላ ሳይሆን መመለስ ያለበት እኛ ታጋዮች ነን። ይዟችሁ ታጋይ ይሞታል፣ ትግል ግን አይሞትም። እኛ ለመኖር ሳይሆን የምንታገለው እኛ ለመሞት፣ እኛ ሙተን ህዝቡን ነፃ ለማውጣት ነው ስለው ልጁ ራሱ በጣም ደስ ብሎ ደግሞ ማለት ነው። እኔ ተፈትቼ ስመጣ እንኳን ራሱ ሄዶ እኔ ሙቷል ተብዬ ለነበረው ለድርጅቱ አለ ታስሮ አግኝቼዋለሁ ብሎ ቀድሞ ነግሮ የጠበቀኝ እሱ ነው። ድርጅቱም ስገባ ያው በጥሩ ሁኔታ አቀባበል ነው የተቀበሉኝ።
የኢትዮጵያ ሕዝብ አርበኞች ግንባር መስራች ነህ አይደል? አንተም ልክ ከነ አርበኛ ጉበን ነጋሽ ጋር በመሆን።
እኔ ድርጅቱ የተመሰረተው ከዚያ በፊት በሌላ በሌላ ስም ነበር የነበረው። ከዚያ በኋላ በ93 ነው የኢትዮጵያ ሕዝብ አርበኞች ግንባር በሚል ስም እንደገና ራሱን አድሶ የተነሰው እንደገና ማለት ነው። በ93 ድርጅቱ ተመስርቶ እኔ በ99 ነው የገባው። ቢያንስ የ6 ዓመት አለኝ ማለት ነው።
ልዩነት አለ መቼ ነበር?
እኔ 2000 ልክ ከታሰርኩ በኋላ 5 ዓመት ነው እስር ቤት የቆየሁት። ዙሬ ታስሬም እንትን ወጥቼም ቀጥታ ሳምንት ሳምንት እናቴን አላጫወትኳትም፣ እህቶቼንም አላየኋቸውም። በቀጥታ ዙሬ ወደ ድርጅቱ ነው የሄድኩት። በጣም እኔ የወሰድኳቸው ልጆች ነበሩ አብረው ወደ ኤርትራ ሲሻገር እነሱን አፈር አልብሻቸው ነው የመጣው። የእነሱን አደራ ለመወጣት በሚል በቃ ወደዚህ ሀገር ቤት ነው የመቆየት እንትን ህልምም ሀሳብም አልነበረኝም። የሚታዩኝ ሁልጊዜ ጠዋት ማታ እነሱ ነው የነበሩ። በተለይ በተለይ ተከስተ ብርሃን ጋር አንድ ቀንም ተለያይተን አናድርም ነበር። እነ ባቡሬ ወይም ደግሞ ውዱ የሚባለው አስማረ ደግሞ ትጥቁን ሲሄድ በጣም በአምስት ቦታ ላይ ጥይት ተመቶ ስለነበር ሲሄድ ትጥቁን አደራ አንተ ነህ አደራ ተቀባዬ ብሎኝ ነው ወደ ቤተሰብ ሄዶ ታክሞ ነው የነበረው።
ስንት ዓመት ነበር የተፈረደብህ?
10 ዓመት ነው የተፈረደብኝ። እናቴ ናት በገንዘብ ያስወጣችኝ። 5 ዓመት ነው የታሰርኩ።
በ2006 ነው የተፈታህ ማለት ነው።
2005 ለ2006 መስከረም ላይ 2006 ዙሬ ኤርትራ ገብቻለሁ።
እሺ፣ ከዛ በኋላ ያለው ሂደት እንዴት ሆነ?
ከዛ በኋላ ላለው ያው ኤርትራ እንደገባው የሕክምና ሙያን እንድሰለጥን ነው የተደረግኩ። የሕክምና ሙያ ከሰለጠንኩ በኋላ ባህል ቡድን ሐኪሙን የተመደብኩኝ ሕክምና እየሰራው ከዚያ እንደገና ከባህል ቡድን ወደ አስመራ ሄጄ የተለያዩ የኮምፒውተርና የፎቶ ካሜራ የቪዲዮ ካሜራ ትምህርት እንድሰለጥን የተደረግኩ። እሱን ከሰለጠንኩ በኋላ ቀጥታ ወደ ታች ወደ ባህል ቡድን ከተመደብኩ በኋላ እንትን አልኩኝ። እያገለገልኩ እያለ የሕክምና ኃላፊ እኔ አሬና የድርጅቱ ዋና የሕክምና ኃላፊ ከመብራቱም በመቀጠል ሁለታችን እኔና መብራቱም በአንድ ላይ እንድንሰራ ድርጅቱ ሕክምና ውስጥ ተመደብኩኝ እንደገና ማለት ነው።
እሺ።
ከዚያ በኋላ ነው ያው ብርሃኑ በሚያደርገው ሴራና በሚሰራው የነበረው ነገር በጣም ሰላማዊትም ሲያማት ስለነበረ
ማለት ከኢትዮጵያ ሕዝብ አርበኞች ግንባር ከዛ ከግንቦት 7 ጋር ከተቀላቀላችሁ በኋላ ማለት ነው።
አዎ፣ ከተቀላቀልነ በኋላ
በ2007 ነው።
2007 ማለት ነው። እና ሰላም ጋር በአንድ ላይ ነው የሰለጠንነው። By the way ሰላም
ሰላማዊት ጌጡ።
አዎ፣ በአንድ ላይ ልክ እሷ ከአስመራ መታ እኛ ከኢትዮጵያ ሄደን በአንድ ላይ በአንድ team ነው የነበርነው ከሰላማዊት ጋር ከማሰልጠኛ ጀምሮ ሰላማዊት ጌጡ፣ ሰላም ትኩ፣ እኔ በአንድ team ነው የነበርነው።
እሷ በመቼ ነበር የሄደችው ከሀገር ቤት?
አገር ቤት ወደ ኤርትራ ስትሻገር ነው።
አዎ፣
ወደ ኤርትራ የተሻገረችው 89 አካባቢ መሰለኝ። ያው 93 ላይ ድርጅቱ ሲመሰረት ኤርትራ ነው የነበረችው እሷ
አብራ ነበረች፣ መስራች ናት።
እዚያ በኋላ በ99 ነው ከኛ ጋር ማሰልጠኛ የገባቸው። አስመራ ነው የነበረችው በዚያን ወቅት ከነ የማነ ገብረአብ ጋር ነበረ የነበረችው።
እሺ።
እዚያ 93 እኛ ማሰልጠኛ ስንወርድ እሷም ማሰልጠኛ አብራ ስልጠና ገባች። አብረን በአንድ team ሰለጠነ። እሷ ወደ ድርጅቱ ፋይናንስ ስትመደብ እኔ ወደ ባህል ቡድን
ከዛ በኋላስ በትግሉ ሂደት ላይ እንግዲህ እዛ ተገናኛችሁም፣ አሁን ደግሞ እሷ በህይወት የለችም። በትግሉ ቆይታችኋል ኤርትራ በረሃ፣ ወደ አገር ቤት ተመለሳችሁ። እስኪ አጠር አድርገን ወደ አገር ቤት እንዴት ተመለሳችሁ? ከዛ በኋላስ እሷም በምን ምክንያት ህይወቷ ሊያልፍ ቻለ?
አዎ፣ ከዛ ያው በሚደረገው አንዳንድ ነገሮች እሷንም እያመማት ስለነበረ እሷ በቃ እባክህ እናትና አባቴ ናፈቁኝ፣ ድርጅቱም እንትን አላለም ምናምን አለች። ሊቀመንበሩን ማዘው ጌጡን አናግረን ያው ወደ ሱዳን ለስራ እንደምንላክ ተነገረን። ከዛ ያው በነበረው በነ ብርሃኑ ግፍና ስቃይ ነው ዞሮ ዞሮ ድርጅቱን እንድንለቀው የሆነ። ሰራዊቱ ሁሉ እየተበታተነ ሲሄድ ሰራዊቱ አልታገልም የሚለው ታጋይ አግባብተህ እንደ ድሮው እንደነበረው ትግል አግባብተህ ማታገል ስትችል አልፈልግም ብሎ የሚጠይቀውን ታጋይ ቀጥታ ማሰናበት ነገር ሲመጣ ነው እኛ ይህን ጥያቄ የጠየቅነው። ለምን እንደዚህ ይሆናል በምንልበት ሰዓት ሌላ ነገር ተፈጠረ። አመራሮች ጥላቻ ውስጥ ሲፈጠር በቃ እኛ ትግል ይበቃናል፣ መታከም አለብኝ አለች። እሷን ይዤ ወደ ሱዳን በማዘው አመቻችነት እና በመንግስቱ መካሪነት መንግስቱ ያግዘን ነበረ። ወደ ገባን።
ጋዜጠኛ እና አርበኛ መንግስቱ ወልደስላሴ ማለት ነው።
አዎ፣ እና ሱዳን ገባን። ከሱዳን ደግሞ ያው ዩኒሳር ውስጥ ነው የነበርነው። ምናልባት በዚሁ ላይ የማረሰው በጣም ትልቅ ትልቅ ድጋፍ ያደረገልን ታጋይ አርበኛ አክሊሉ መዘነ ነው የሚባል አንድ ፓይለት ነበረ ኤርትራ ውስጥ። እሱ እንኳን ስደተኛ ሆኖ እንኳን እሱ ለእኔና ለሰላም በጣም የሚደግፈን ነበረ። እንደዚያውም ታጋይ አርበኛ ጥላሁን ወይም ሰለሞን ጥላሁን የሚባል አለ። አሁን ኖርዌይ ውስጥ ነው ያለ። ይሄንን ሰውዬ ግን በጣም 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 ከማንም እና ከምንም በላይ ሰላማዊት እናትና አባቷን ዓይን እንድታይ ይረዳን ያበቃንም ትልቅ መቼም መቼም በህይወት የማይጠፋኝ ይሄ ሰው ነው። ምክንያቱም ከዚያ ብር ከፍሎ ለሰምሳሪዎች ለአሸጋጋሪዎች ማለት ነው ወደ ሀገራችን እንድንመለስ ትልቅ ድጋፍ ጉትጎታ ሲያደርግልን የነበረ፣ በገንዘብም ለምትበሉት እንዳትቸገሩ እያለ ዶላር ሲልክልን የነበረ አርበኛ፣ እኛ ሰለሞን ነበር የምንለው፣ አሁን ሰለሞን ጥላሁን ነው የሚባለው። ጥላሁን ነበር እኛ እያልን የምንጠራው የነበረው ሰለሞን ጥላሁን ነው የሚባለው። ኖርዌይ ነው ያለ እሱ።
ጋዜጠኛ ደምስ በለጠ ጋርም እንደዚህ ትገናኙ ነበር በፊት?
አዎ፣ ጋዜጠኛ ደምስ በለጠም እንደዚሁ እኛን ወደ አሜሪካ ለመውሰድ እዚው ላይ እያለን በቃ ብዙ process ኦችን እንትን ብሎን ነበር፣ ጀምሮልን ነበረ። የዩኒሳር ኃላፊ ገንዘብ ካልሰጠኝ በሚል ነው የቀረ ነው እንጂ አሜሪካ ሊወስደን ሁሉንም ነገር ወጪውን እኔ እችላለሁ ሁሉንም ነገር ብሎ ጋዜጠኛ ደምስ በለጠ ደግሞ ኤርትራ ጀምሮ፣ ደምስ በለጠ ደግሞ ባይዘወይ ከኤርትራ ጀምሮ ነው የምናውቀው። ከኤርትራ ጀምሮ ትልቅ ድጋፍ ሲያደርግልን ነበረ። ያው እሱን በማጣታችን ነው እኛም ተስፋ ቆርጠን ወደ ሀገር ቤት የተመለስን እንጂ እሱ ቢኖር በእርግጠኝነት ሰላምም አትሞትም ነበር። እኔም በአሁን ሰዓት እንደዚህ ከጎዳና ከመውደቅ ደረጃም አልደርስም ነበረ።
በመቼ ነበር ወደ ሀገር ቤት የገባችሁት? ከዛ በኋላስ እንዲያው ታጋዩን የሚያቋጥርና የሚደግፍ አካል አልተገኘም ነው ቅሬታም? እሷም አርበኛ ሰላማዊት ጌጡም እንግዲህ ህይወቷ ያለፈው ያው ከዚህ ከሕክምና እጦት ጋር ተገቢ የሆነ ድጋፍ ባለመደረጉ ነው የሚል ቅሬታዎች ተነስተው ነበር። ከአሁን ቀደም ከአርበኛና ጋዜጠኛ መንግስቱ ወልደስላሴ ጋር ቆይታ አድርገናል። ያረፈችው ወቅት ማለት ነው።
የገባ ነው ልክ ሰኔ 15 ነው መሰለኝ አምባቸው የሞተው፣ ሰኔ 14 ነው እኛ ባህር ዳር የገባ ነው ማለት ነው።
2011።
እና ሰኔ 13 ጎንደር፣ 14 ባህር ዳር ገባን። ባህር ዳር ገብተን በምንጠይቅበት ሰዓት ግን ምንም ምንም መልስ አልነበረውም። ሁሉ ነገር ዝግ ነው የነበረው። አጋጣሚ ደግሞ የእነ አምባቸውና የናሳምነው መሞት እንትን አለ ተፈጠረ። እንዲሁም ስንመጣ ከዚያ ራሱ በቃ ካልሆነ ወደ ልዩ ኃይል ቢሆን ትገባላችሁ የሚባል ነገር ነበር። ተመዝግበን የመጣ ነው። እኔ በልዩ ኃይል ልገባ፣ ሰላምም በኮምፒውተር ስራዋ ወይም በፋይናንስ ስራዋ ከመንግስት መስሪያ ቤት እንደምትቀጠር ነበር የተነገረን፣ ሲደወልልንም የነበረው። ጋር አማራ ድርጅት ሊቀመንበር ጋር ተፈሪ ጋር የምንደዋወል ነበረ። በሀሳብም በምንም ስማችን አብሮ ወደ ፌዴራል ነበር የምናውቀው። እዚህ ስንመጣ ግን ዙሪያው ገደል ነው። በቃ መንግስቱ ወልደ ስላሴ በየወሩ አንዳንድ ሺህ ብር የቤት ኪራይ ይከፍልልን ነበር።
ከዚያ ውጭ
ከራሱ ወጪ አድርጎ ማለት ነው።
ሞባይሌም touch ነበረ። ያ touch ሞባይል ከጠፋ በኋላ ከነ ጥላሁን ጋርም ብዙ መገናኘት አልነበረንም። Button ስልኳ መጻጻፍ ብዙ በፌስቡክ ካልሆነ በስተቀር በፊቱ በኢሞ በሜሴንጀር መደዋወል አልተቻለም እና ምንም አይነት ድጋፍ ደምስም ስለሞተ ማንንም ድጋፍ ልንጠይቅ የምንችልበት ነገር አልተፈጠረም። ለምሳሌ ሱዳን ላይ እያለን interview እናርጋችሁ፣ ይሄን እናርግላችሁ፣ ምን ይሄን እናርግላችሁ ሲሉ የነበሩ ሰዎች ሁሉ ማለት ነው ስንገባ ምንም የለም። ለካ የዛን ጊዜ የነበሩ ለፖለቲካ ሸቀጥ ትርፋማነት ለማግኘት ነው አብዛኛው ሰዎች እንትን ሲሉ ነው የነበሩ። በቃ እዚህ ስንመጣ ግን ደምስም ከዚያ ስለሞተ ምንም ማድረግ አልቻልንም። በቃ
የሚደግፋችሁ አጣችሁ። ምን ያህል አመት ነው የታገላችሁት እናንተ አሁን በትግሉ ላይ የቆያችሁት?
አጠቃላይ ከ1999 ጀምሮ ማለት ነው። ከ99 ጀምሮ ብሎም አሁንም እኛ ትግል ላይ ነን ማለት እንችላለን። ምክንያቱም አንደኛ ወያኔ ሙሉ ለሙሉ አሁንም ጠፍቷል ብለን አናምንም፣ አልጠፋም። እንዲሁም የአሁኑ ትግል ይብሳል። ምክንያቱም አሁን እንዲሁም ወያኔ በስውር እያጠፋን ያለው ማለት ይቻላል። ምክንያቱም ለውጥ መጥቷል ይባላል። ለውጡ ግን የወንበር ለውጥ ከሆነ ትርጉም የለውም። ምክንያቱም እዚያ እያለን ይሻለና ነበረ። ከዚህ ከሀገራችን ላይ መጥተን ንጹህ አየር ከማግኘት ውጭ ምንም ነገር የለንም። ጎዳና ላይ ነው ወድቀን ያለ ነው። እስቲ ባህር ዳር ላይ ና እነ አርበኛ ታጋይ ቻሌ አንዳንድ ሰዎች ቤተሰብ ያላቸው ምናልባት በቤተሰብም በምንም በምንም ብለው መቋቋሚያው እንኳን ገብቷል። የኢትዮጵያ ሕዝብ አርበኞች ግንባር ታጋዩ የነበረ ሰው ግን ወይም ቀደምት ታጋይ በተለይ በተለይ ከ6 ዓመት እስከ 10 ዓመት ያገለገለ ታጋይ ግን አንድም አንድም ድጋፍ የተደረገለት የለም። አሁንም በጎዳና ላይ ነው ወድቀን ያለ ነው። መንግስት ደግሞ ይህንን አደርጋለሁ፣ ይህንን ቤት መኖሪያ ቤት እሰጣለሁ፣ ቦታ የመኖሪያ ቤት መስሪያ ቦታ እሰጣለሁ፣ የብድር አገልግሎት አቋቁማችኋለሁ፣ ብድር አገልግሎት አመቻቻለሁ፣ አንዳንድ ነጻ ትምህርት እሰጣለሁ። ብዙ ነገር ነው ቃል ገብቶ ያምጥቶን የነበረው።
ከኤርትራ ከኤርትራ ስትመጡ ማለት ነው።
ከመጣን በኋላ የለም።
በፊት ከኤርትራ የመጡትንም በተለያየ አካባቢ የቆያችሁን ታጋዮችን እንደዚህ ድጋፍ እንደሚደረግላችሁ ነው መንግስት ሲናገር የነበረው በፊት።
አዎ፣ በቃ አጠቃላይ ከኤርትራ ላይ አንድ ቀንም ይታገል አንድ ቀንም ይሁን ማሰልጠኛ ገብቶ ከወጣ በኋላ ያለውን ታጋይ የማቋቋም፣ የማደራጀት፣ የመለወጥ የኛ ኃላፊነት ነው ተብሎ ነበር የነበረው። ምክንያቱም በዚያ ታጋይ ለውጥ ነው ከዚህ ደረጃ የተደረሰ የነበረው። ግን አሁንም እያንዳንዱ የየራሱን ቦታ ከያዘ በኋላ ታጋዩን ዞር ብሎ እያየው አይደለም።
አርበኛ ሀብታሙ ባዬ፣ እንግዲህ አርበኛ ሰላማዊት ጌጡ ባልሳሳት ስንት ዓመት ነበር በትግሉ ላይ የቆየችው?
በቃ ከ1999 ጀመረ ማለት ነው እስከ በቃ እስካለፈችበት ድረስ። እንዲሁም በማስታውሰው ባለፈው ከክልሉ ላይ የቦታ ማደራጀት እንትን ዝርዝር ወጥቶ ነበረ። በዚያን ሰዓት ለምን የኛ የኢትዮጵያ ሕዝብ አርበኞች ግንባር ሰራዊት ለምን እንደ ሌሎቹ እኩል አይወጣም? እንደገና ደግሞ እንትን አንዳንድ ነገሮችን ለምን መንግስትን አያውቀንም ማለት ነው ወይ ከማለት ደረጃ ደርሳለች። ከዚያ መንግስቱ ተከታትሎ ነው እንደገና ስም ዝርዝሩ ራሱ እንዲለጠፍ የተደረገው የአርበኞች ግንባር ሰራዊት ማለት ነው። በጣም ስሜት ነበራት፣ በጣም ስሜት። ምክንያቱም የታገለው ሳይሆን አሁን እየበላ ያለው ማለት ነው የ2 ወርና የ1 ወር ታጋይ ነው። ለምሳሌ ወረታ ካምፕ ላይ ብትሄድ ማለት ነው የትግል እድሜ ስንት ነው ብትለው 2 ወር ወይም 3 ወር ነው። የለም። ለምሳሌ መናገር እችላለሁ። ታጋይ ምንም ምንም ድጋፍ አልተደረገልንም። መጣን ገባን፣ ቢያንስ እንኳን የቀበሌ ቤትም አላገኘንም። እንኳን እንዲያው ሌላው ሌላው ቀርቶ ማለት ነው የቀበሌ ቤት 3 ብርና 4 ብር እስከ 10 ብር ነው። የቀበሌ ቤትም ምንም ልናገኝ አልቻልንም። ከዚያ በኋላ እሷ በዚያ በጣም ተናደደች። ከኤርትራ እያለች ወይም ደግሞ እዚያ በረሃ ላይ እያለን ከመርዘን ውጭ ምንም አይነት በሽታ አልነበራትም። ከዚያ በኋላ ግፊት ነው ያበቀለችው፣ ከግፊት ኩላሊት። ከዚያ በኋላ ምንም ሕክምና የሚረዳን ወይም ሕክምናም የሚያግዘን አጣን። ግንቦት 6 ላይ ያ ደግሞ በሷ በንዴት የተፈጠረ ጉዳይ ግንቦት 6 2000 12 ግንቦት 6 ላይ ነው ያረፈችው እሷ።
የት ነበር ያረፈችው? ሕክምና የት ነበር ሲደረግላት የነበረው?
ባህር ዳር ላይ በፈለገ ሕይወትም ሄዳ ታክማለች። አዲስ ዓለም ሆስፒታል ሄዳ ታክማለች። ባለው መንግስቱን በሚሰራ በአንዳንድ መንግስቱ ወልደ ስላሴ በሚደግፈን ገንዘብና እንትና ጥላውን ወይም ደግሞ ሰለሞን ጥላ በሰጠን ገንዘብ ባተረፍነው ሳንቲም ስትረዳ ቆይታ ነው። ከዚያ በኋላ ወደ ቤተሰብ ናፈቁኝ፣ እስቲ ወደ ቤተሰብ ልሂድ ብላ ቤተሰብ እንደሄደች ቤተሰብ እንደደረሰች አልዋለችም አላደረችም። በዚያን ሰዓት ነው ከማታ ገብታ ሌሊት 11 ሰዓት ላይ ነው። እንዲሁም 5 ሰዓት ላይ ደውላልኝ ነበር አጋጣሚ። ሌሊት 1 ሰዓት ላይ ግን አረፈች። 11:30 ላይ እኔ ልብስ ይዤላት ልሄድ ልብስ እየሸከፍኩ እያለ ያው የህልፈተ ህይወቷን ዜና ሰማን ማለት ነው።
በአጠቃላይ አርበኛ ሀብታሙ ባየ እስኪ የምታስተላልፈው መልእክት፣ የኢትዮጵያ ሕዝብ አርበኞች ግንባር ያው ተበትኗል። የሌሎች የአማራ ዲሞክራሲ ኃይልም እንደዚሁ ነው። ሌሎችም በተመሳሳይ የግንቦት ሰባትም እንደዚሁ ነው። ብዙ ነገር ይነሳልና በዚህ በኩል እንዲያው የምታስተላልፈው መልእክት ካለ አጠር ያለ መልእክት።
ታጋዩን የምለው ምን አለ መሰለ፣ የአርበኞች ግንቦት ሰባት ታጋይም ተበትኗል።
ለመንግስትም ጭምር።
የአዲሃንም ታጋዮች ተበትኗል። የኢትዮጵያ ሕዝብ አርበኞች ታጋይም ተበትኗል። ግን ምናልባት ትንሽ አንድ በቁጥር የሚቆጠሩ ያሉ የኢትዮጵያ የአርበኞች ግንቦት ሰባት ታጋዮች ወረታ ላይ አሉ። እነዚህ ታጋዮች ብቻ አይደሉም። በአብዛኛው ታጋይ ተበትኖ ነው ያለው። በበረሃ የቀን ስራ እየሰራ በጎዳና ላይ ወድቆ ነው ያለው። ይህንን ታጋይ ደግሞ በአሁን ሰዓት ካልተነሳ ቢያንስ እንኳን ራሱ ማለት ነው መንግስት ይህንን ነገር መፍትሄ ሊሰጠን ይገባል። መንግስት መፍትሄ ካልሰጠን ደግሞ ታጋዩ ዙሮ ራሱን አሰባስቦ መብቱን መጠየቅና ማስከበር ይገባዋል። እኔ ለራሴ ብቻ ሳይሆን ታጋዩ ራሱ ማን ቀረ፣ ማን አገኘ፣ ማን ተደገፈ፣ ማን አልተደገፈም በሚል ታጋዩ በአንድ ላይ ተሰባስቦ ድምፁን ሊያሰማና መንግስትም ደግሞ የታጋዩን ይህን ታጋይ ዛሬ ካልሸከፈው ነገ ለዚች ሀገር ትልቅ ዋስትናና ህልውና ሊሆናት የሚችለው ይሄ ታጋይ ነው እና ይህንን ደግሞ መንግስት ይህንን ተገንዝቦ ቢያንስ አስቸኳይ መፍትሄና ድጋፍ ሊያደርግልን ይገባል። በተለይ በተለይ መቀመጫ መጀመሪያ መቀመጫ ነው። የቤት ኪራይም በጣም ሰውን እየበዘበዘው ነው ያለው። ስለዚህ ይህንን መንግስት ተገንዝቦ የቦታና የማደራጀት እንደገና የመቋቋሚያ ነገሮችን ሊያመቻችልን ይገባል የሚል ነው ያለኝ። አሁንም
መልካም። አርበኛ ሀብታሙ ባዬ ከኢትዮጵያ ሕዝብ አርበኞች ግንባር ለረዥም ጊዜም ከታገሉት መካከል አንዱ ነህ። እንዲሁም ባለቤትህ አርበኛ ሰላማዊት ጌጡም በተመሳሳይ ከ15 ዓመትና ከዛ በላይ በትግሉ ላይ ዋጋ የከፈለችና እንግዲህ ከወራት በፊት ህይወቷ ያለፈች ናት። ተገቢ የሆነ ሕክምና እርዳታ ባለመደረጉ ነው የሚል ነገር አንስታችሁልናል። በአጠቃላይ ስለ ጊዜዎትና መረጃዎችን አሰባስባችሁ እዚህ ስላካፈላችሁን በጣም እናመሰግናለን።
እኔም አመሰግናለሁ። Thank you።
እሺ፣ ሰላም።